አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም። ወደ ሀገር ሲገባ ወደ ሀገር ቤት ሲባል ያው መቼም ኮተት ነዋ። አዳሜ ትፈጊ ትፈጊና ኮተት ታጠራቅሚያለሽ ልክ እንደዚህ ማለት ነው። ያው እንግዲህ አትርሱኝ፣ ለማንኛውም በዱአ አስታውሱኝ። ይኸው እዚህ ጋር አንደኛው ቀይ ሁለተኛው ይሄ ነው። እንግዲህ ያው እዚህ ጋር እንዲህ ተዘጋጅቻለሁኝ። ቤቴ ትርምስምስ ብሏል የተረጋገፈበት ምናምን። ደግሞ ይሄንንም ይዘሽ ትሄጂ ነው እንዳትሉኝ፣ ይሄ እንኳን የቤት ነው። ጥግ ጥጉን ያስያዝኩት የቤት ነው። የኔ ይሄንን ነው፣ ይሄንን ነው። ሌላ እንኳን የለኝም ዞሮ እዛ ጋር ያው ፌስታሎች እቃ የመጣሁበትን እቃዬን እዚህ ላይ ገለባብጬ ነው ማለት ነው። በነገራችን ላይ ማለት ነው ሀገር እቃ ለመላክም ይዛችሁ ለመግባት ለምትፈልጉ ልጆች ማለት ነው እኔ ምክሬ ከካርቶን ይልቅ ይሄ በርሜሉን ከመግዛት ሀቂቃ ይሄ ነው የሚሻለው። አንደኛ ይሄ አገር ላይ ብርድ ልብስ ነገር እንደዚህ comfort ነገራቶች አስቀምጣችሁ አስገብታችሁ ትዘጉበታላችሁ ማለት ነው። ቁልፍ አለው ይዘጋል። ኢንሻአላህ በኋላ አሁን እኔ ዝም ቢያዘጋጀሁት እንጂ እንትን አላልኩኝም ማለት ነው። ማታ ነው ካርጎቹ መጥተው እንደዚህ ዘጋግተው እንትን ሲሉ ያው በእርግጥ ታዩታላችሁ ብዙ ሰው ካርጎ ሲያደርግ በእርግጥ የሚጠቀሙትም አሉ። ጥቅሙን ያወቁት ናቸው ብዙ ጊዜ የሚጠቀሙት ማለት ነው። ጥቅሙን ያላወቅነው ደግሞ ብዙን ጊዜ እንትን አንለውም፣ ልብ አንልም። ከበርሜንም አሁን ካርቶኑ ይጣላል ማለት ነው። ጉምሩክ ራሱ ስትገቡ አከፋፈታቸው ምናምን ምናምን በቃ ቀደዳ ከዛ ይጀምራል ፕላስተሩ ማለት ነው፣ ይፈነዳል። ላክን ይሄ ያው ከጣሉት ከወደቀ ምናምን ሲጭኑት ምናምን ነገር ከወደቀ ይጨራመታል ምናምን ነገር። ሆኖም ግን ምንም ቢሆን ይሄ አሁን ብረት ነው፣ ብረት ነው። አብሶ ወደ ክፍለ ሀገር የምትጓዙ ልጆች ይሄ አሁን ትልቁ ነው። ላክን size አለ፣ አነስተኛ አለ፣ ትልቁም አለ። እንደ አቅሜ የሚከብድ ደግሞ እንዲህ ሲታይ አሁን የሚከብድ አይደለም፣ ብረት አይደለም። ከዚህ እንደውም ይሄ ፕላስቲኩ በርሜኖች አሉ እነሱ ይከብዳሉ ማለት ይቻላል፣ ከዚህኛው ይበልጥ ማለት ነው። እና ከበርሜኑ ይበልጥ ደግሞ እቃ የሚሰበስበው ይሄ ነው። በርሜኑ ብዙ እቃ አይይዝም። ትልቀቱን የበርሜንነቱን ሀገር ትጠቀሙበታላችሁ ነው እንጂ እቃ አይይዝም። ይሄ ግን እንትን ትሉታላችሁ ማለት ነው። እንደ ሳጥን ትጠቀሙታላችሁ ማለት በቃ ወደ ክፍለ ሀገር ስትጭኑ እቃችሁ ራሱ ቢወድቅ እንትን የማለት እድል አሁን ካርቶን የመፈንዳት ምናምን ነገር ይኖራል። ይሄ ግን ይሄ እንትኑን ይጨራመታል፣ አልሙኒየም ስለሆነ እሱ ይጨራመታል እንጂ እቃችሁ የመበታተን እድል አይኖረውም ከቆለፋችሁት ማለት ነው። እና ይሄ ቢሆን ይመረጣል። በእርግጥ ሂሳቡ ትንሽ እንትን ሊልባችሁ ይችላል። ግን ምንም ብታወጡለት ካርቶን ነገር ወስዳችሁ ለምትጥሉት ነገር እነዚህ አትጥሏቸውም፣ ምንም ሆነ ምንም ማለት ነው። ወደ ክፍለ ሀገር ስትጓዙ ምናምን ነገር አዲስ አበባም ለምትሆኑ ቅርብ ሀገራቶች ለምትሆኑ ራሱ ይሄ እንዳልኳችሁ ብርድ ልብስ ምናምን ከቁም ሳጥን አልፎ እኮ የማይበቃን ጊዜ አለ። እዚህ ላይ ያስገብታችሁ ግን ቁልፍ ብታደርጉት ምንም ነገር ለማስቀመጫ ይመቻል። ላነሳስ አይከብድም፣ ላነሳስም ይመቻል። በዛና በዚህ የማንሳት እድል አለ ማለት ነው። ሁለት እጅ አለው ማለት ነው። አራት ሰው ሊያዘው ቢል ሁለት ሰው ሊያዘው ቢል እንደ እቃው ክብደት ማለት ነው። የሚቻል ማለት እንትን የሚከብድ ነገር አይደለም፣ ቀላል ነው። እና ያው ከመጀመሪያ አልቀረጽኩላችሁም ምክንያቱም በጣም ቸኩዬ ስለነበረ እና ለዛ ነው እላችኋለሁ ውዶቼ። ለማንኛውም እስኪ ያለውን ደግሞ ካርጎቹ መጥተው ምናምን እንትን ካሉ በኋላ እናያለን ማለት ነው። እሺ ውዶቼ እንግዲህ ያው አየሩ ዝቅ እያለ ሲሄድ ይሄን ይመስላል ተራራው ምናምን ጉም የጠዋት ነው ይሄ ደመናው ምናምን ነገር ያው ይሄን ይመስላል። አሁን ሰዓቱ ለአንድ ምናምን 1 ሰዓት ከምናምን ነው በኢትዮጵያ ማለት ነው። በሳውዲ ደግሞ 7 ሰዓት ከ5 ማለት ነው። እና እንግዲህ ይኸው ቤቶቹ ከላይ ሆናችሁ ወደታች ስታዩ ይሄንን ይመስላል።
በነገራችን ላይ ክረምት ላይ በጣም ደስ ይላል። ክረምት ሲሆን ማለት ነው። ከላይ ወደ ታች በምታዩት ሰዓት ላይ አረንጓዴ ነው ማለት ነው። አሁን ግን በጋ ስለሆነ እዩት። እዛ ጋ ያያችሁት ዳመናው ይሄ እንደሚባለው አሁን አየሩ ያው እንትን በሚል ሰዓት ክንፉ ዝቅና ከፍ በሚል ሰዓት ይሸፈናል ማለት ነው። እና ዳመናው ምናምን ነገር የሆነ ደስ ይላል ማለት ነው። እና ይኸው እዩት ተራራው ላይ እዩዋቸው ቤቶቹ ጉንዳና ያው ዝቅ እያለ ሲሄድ በደንብ ይታያሉ። ግን አሁን እንደዚህ ከርቀት ከፍታ ሲኖረው ደግሞ ያው እንደ ይሄን ይመስላል። አረንጓዴ ክረምት ላይ ሲሆን ደግሞ አረንጓዴው በጣም ይማርካል ማለት ነው። ያው በጋ ስለሆነ ብዙም ውበት የለውም ማለት ነው። ብዙም ውበት የለውም። ክረምት ላይ ግን ሁሉም አረንጓዴ ነው እና በጣም ውበት አለው። እና ይሄን ይመስላል እንግዲህ ክረምት ለምትመጡት ያው አረንጓዴው ይደላል ማለት ነው። እኔ ደግሞ እንግዲህ ያው በደረቁ ገብቻለሁኝ በጋ ላይ ማለት ነው። ይሄን ይመስላል ያው ዝቅ እያልን እየሄድን አሁን ቤቶቹ በደንብ ይለያሉ። ፎቁንም እንደዚህ እንትን ቤቶች ይታያሉ። ምክንያቱም ዝቅ እያልን ነው፣ ማረፊያ እየደረሰ ነው ማለት ነው። እና እንግዲህ ያው ሀገራችሁን የናፈቃችሁ ይሄን ይመስላል። ዝቅ እያልን እየሄድን ነው ማለት ነው። እንግዲህ ያላችሁት ናፍቆትም ያለባችሁ አላህ የሰው ሀገር በቃችሁ ብሏችሁ ደግሞ እናንተም ለሀገራችሁ ያብቃችሁ። ይህም ቀንም እንግዲህ ለእናንተንም ጀባ ብያለሁ ማለት ነው። በቃችሁ ይበላችሁ፣ ርስቃችሁን በሀገራችሁ ያድርግላችሁ ውዶቼ። እና ይሄን ይመስላል። ቢያንስ ወደ ሀገር ጎራ እስክትሉ ይሄን እያያችሁ እንኳን ትንሽ ተዝናኑም ተጽናኑም ሁሉንም ማለት ነው። እና እንግዲህ የጠዋት ፀሐይ ምናምን ድባቡ ይሄን ይመስላል። አሁን ያው ፎቆች ምኖቹ በደንብ ይታያሉ ማለት ዝቅ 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 እያልን ነው ማለት ነው። እና ይኸው ሀገራችሁ ከላይ ሆናችሁ ስታዩት እንዳለ ፎቅ በፎቅ ትንሽ አረንጓዴው አለመኖሩ ያሳዝናል። በጋ ላይ መሆኑን ዛፎች አሉ ግን እንደ ክረምት አይሆኑም። አያችሁ የሆነ እንትን ያለ ነገር የገረጣ ፀሐይ ስለሆነ ያው ያን ያክል ውበት እንደ ክረምቱ ውበት የለውም። አዋራው ምኑም ደግሞ ያው እንትን ይለዋል ማለት ነው። ያው ዝቅ እያልን ሄድን፣ ወደ ማረፊያ እየደረስን ነው። እንዲህ እያለ እንግዲህ ያው ቀርበናል። ወረደ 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 ነካ መሬቱን እንግዲህ ሲያንገጫግጨን አሁን መሬቱን ነካ። አልሐምዱሊላህ ረቢ ወለከል ሐምዱ ወለከል ሽኩር። እንግዲህ ኤርፖርት ይሄን ይመስላል። ይኸው የኤርፖርት ራሱ እዚህ ጋር አሁን ክረምት ላይ ሲሆን አረንጓዴ ይሆናል። በጣም ውበት አለው ማለት ነው። ግን አሁን ያው በጋ ስለሆነ እዩት ደርቋል። ይሄ ክፍለ ሀገር ላይ ምንድነው እንትን የተነሳበት ማሳ የተነሳበት የጤፍ ምናምን የታጨደበት መሰለ። እንግዲህ ምንም ማድረግ አይቻልም። ፀሐዩ ያው እንደዚህ አድርቆታል ማለት ነው። ሳሩ ደርቋል እና ይሄንን ይመስላል። ይህን ይመስላል እንግዲህ ይኸው እንዲገርጥቷል ሳሩ ማለት ነው። እና ክረምት ላይ በለው አረንጓዴነቱ በቃ ምን ልበላችሁ፣ አረንጓዴነቱን በቃ በጣም ነሻጣ ይሰጣቸዋል። ምን አለ እንደ መናፈሻነቱን ቢፈቀድ እዚህ ጋር ሰው ገብቶ እንደፈለገ እንትን ቢል ትላላችሁ። ግን ያው አሁን በጋ ስለሆነ ምንም ማድረግ አይቻልም። ጤፍ የታጨደበት ይመስላል ማለት ነው። እና በክረምት የምትመጡት ታድላችኋል። አረንጓዴ እኔ እንጃ ለምን እንደሆነ አላውቅም። አረንጓዴ በጣም ነው የምወደው ማለት ነው። ለዛ ደግሞ ውበትም አለው። በቃ ይሆናል አይደለ? ፈካ ያደርጋችኋል ውበቱ። እና ለማንኛውም ደርሰናል።
መጥተናል መጥተናል ደረስ እያለ ነው ወደ መቆሚያችን እንግዲህ ደርሰናል ስላችሁ ገና ይኸውላችሁ ይሄን አስፋልት ይዘን ወደ ላይ ልንወጣ ነው። ከዚህ ጋር መሬት ተቆርሶ አይሰጠንም እንዴ? ኑና እዚህ ጋር እርሻ እንስራ፣ ጤፍ ምናምን እናብቅል። ከዛ ከላይ መጥቶ ለሚያልፍ ሰው ደግሞ ትንሽ ውበት ያገኛል ማለት ነው። በሰበቡ አረንጓዴነቱንም እኛ ተጠቀምንበት። እንግዲህ ይሄንን ቪዲዮ share፣ like እያደረጋችሁ መንግስት ጋር ይድረስና እዚህ ጋር ቦታ ይስጠን። ይሄ ባዶ መሬቱ ማለት ነው። ከዛኛ ደግሞ አረንጓዴ እናልማበት። ምን ይመስላችኋል? አትስማሙ? እንግዲህ የምትስማሙት ጻፉልኝ እና share like እያደረጋችሁ ደግሞ በቃ መንግስት ጋር ይድረስ ይስጠን እዚህ ጋር ቦታውን እኛ እንያዘው ማለት ነው። ሰምታችኋል። ከዛ ክረምት ላይ ውሃ እናጠራቅማለን፣ በጋ ላይ እንዳይደርቅ። እኔ ማለት እኛ ተቀብለን ደግሞ እንደዚህ ካደረቅነው ያው ከደረቀ ትርጉም የለውም ማለት ነው። ግን ክረምት ላይ ደግሞ ውሃ እናጠራቅምና ከዛ ደግሞ ለበጋው ሰዓት ደግሞ አረንጓዴ እናደርገዋለን ማለት ነው። ጥሩ ሀሳቢ ነኛ። ሀሳቢ አይከፋም። ምን ይመስላችኋል? እኔ እንደዛ ባይ ነኝ። እዩት እስኪ አያሳዝንም? እንዲደርቆ ደርቆ። ስለዚህ ኑ ምን አባቱ የማዳም ሽንት ቤት ከመፈግፈግ ይሄንን ቆፍረን ሀገራችን ነው ብናለማ ምን ይመስላችኋል? እሸት የናፈቀውም ያው እዛው ቀጠፍ አድርጎ እንፈቅዳለን። አማርኛውም ጠፋብኝ እንዴ ጉዴ። እሸት ምናምን ነገር ይሄ ሽምብራ፣ አተር፣ ባቄላ የሚባሉት እሸት እሸት ነገራቶች ማለት ነው። እሱን እንዘራበትና እና ያው አለ አይደለ እርጉዞችም ካሉ ከመውለዳቸው በፊት እንደርስላችኋለን። ወደኛ ጎራ ይላሉ ማለት ነው። ለሀገራችንም ደግሞ ያው አለ አይደለ ውበት እንሆናለን፣ ለሀገራችንም ድምቀት እንሆናለን። እና መንግስት ሆይ ይሄን ቦታ ለኛ ለማዳም ቅመሞች ልቀቅልን። ኤርፖርቱን አናበላሽም፣ ግን ያቺ ሳሯ የደረቀችበት ቦታ ብቻ ማለት ነው። እኛ እናልማት፣ አረንጓዴ እናርጋት። ስለዚህ አንተ ብቻህን ለምን ትደክማለህ? የቱ ጋር ደርሰክ የቱ ጋር ትተዋለህ? እዚህ ጋር ደግሞ ያው ለማዳም ቅመሞች ይለቀቅና አረንጓዴ ያድርጉት። እንደዛ ባይ ነኝ። አትስማሙም? ያበናት ከተስማማችሁ እንግዲህ እስኪ አንድ ቁጥር ጻፉ። ከዛም ይሄንን ለመንግስት አድርሱልኝ እንግዲህ ምላሽ እንዲሰጠኝ ማለት ነው። ከዛ ደግሞ ያው ኮሚቴ ይመረጣል ኃላፊ ምናምን። ከዛም በኋላ እንግዲህ ጥሩ ትራክተር ታስፈልጋላችሁ፣ ታቀርባላችሁ። ከዛም በኋላ እንዳልኳችሁም ደግሞ ያው ትልቅ መስኖ ይኖራችኋል። ከዛ በደንብ እንግዲህ ትሰራላችሁ ማለት ነው። እና እንደዛ ደግሞ እኛ በቃ ማለት ሀገራችን የሚያምርባት ምንድነው? አረንጓዴ። በቃ የሰው ሀገር ደረቁን አይተን አይተን ሀገራችን ላይ ደግሞ መሆን ያለበት አረንጓዴ፣ ከላይ ስትወርዱ መታየት ያለበት አረንጓዴ ነው። ስለዚህ ለዛ ነው እንጂ ወደ ገጠሩ ወጣ ቢባልም መሬቶች የእርሻ መሬት ምናምን ብዙ ነገር አለ። ግን እኛ ደግሞ እዚህ ጋር ለሀገራችን ድምቀት የሌላ ሀገር ቱሪስቶች ኢትዮጵያኖችም ደግሞ ስትገቡ የሰው ሀገር ደረቁ ሀገር ቆይታችሁ ደግሞ ወደ ሀገራችሁ ጎራ ስትሉ አረንጓዴው ስታዩ ደግሞ ማራኪነት አለው ማለት ነው። በቃ ወደ ሰው ሀገር ሂዱ ሂዱ አይላችሁም። ሀገራችሁን ትመኛላችሁ፣ ሀገራችሁ ላይ መኖር ትፈልጋላችሁ ማለት ነው። ስለዚህ ይሄንን ቦታ ይሰጠን።